የሶማሊያ ፌዴራል መንግስትና የጁባላንድ ግዛት አስተዳደር ውዝግብ እየተካረረ ሄዷል። የጁባላንድ ክልል ፍርድ ቤት ፕሬዝዳንት ሐሰን ሼክ መሐመድን የእስር ማዘዣ አውጥቶባቸዋል። በዋናዋ ከተማዋ ሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት በበኩሉም የጁባላንድ ፕሬዝዳንት አህመድ ማዶቤን ከሷቸዋል። በዚህም በአሁኑ ሰዓት በሁለቱ ወገኖች በኩል የጦርነት ድግሱ ጦፏል። ዓለም አቀፍ ድርጅቶች በኋላ ማብረጃው ቀላል አይሆንም በማለት ሁለቱም ወገኖች ከወዲሁ ሰከን ብለው እንዲያስቡበት እያሳሰቡ ነው። የሶማሊያን ወቅታዊ ሁኔታ በመረጃችን ቀዳሚ አድርገነዋል። ኢትዮጵያ ከሰሞኑ በዲፕሎማሲው መስክ ታሪካዊ የተባለለትን ድል ማስመዝገብ ችላለች። በዚህም በቀጣይ በኢኮኖሚው ረገድ በተለይም ኤክስፖርት በምታደርጋቸው ምርቶች ላይ የበለጠ ተፈላጊ የሚያደርጋትን ታሪካዊ የስምምነት ሰነድ እንደፈረመች ነው የተነገረው። ምን አይነት ስምምነት ፈረመች? ምንስ አይነት ጠቀሜታ ያመጣል? በዝርዝር አሰናድተነዋል፣ ትሰሙታላችሁ። ድሉ የሀቀኛ ትግል አጋር ከሆነው አምላክ የተገኘ ነው። ይህን ያለው የሊባኖሱ ሂዝቦላ ቡድን በእስራኤል ላይ ድል መቀዳጀቱን ባወጀበት ወቅት ነው። ይህ የሆነው ደግሞ ሁለቱም ወገኖች የተባበሩት መንግስታት የጸጥታው ምክር ቤት ውሳኔን 1701ን ሙሉ በሙሉ ተግባራዊ ለማድረግ ያላቸውን ቁርጠኝነት ባረጋገጡበት ማግስት ነው። ሂዝቦላ ምን አይነት ድል ተቀዳጀ? እስራኤልስ በጉዳዩ ላይ ምን አይነት አቋም አራመደች? የሚለውን ዓለም አቀፍ መገናኛ ብዙሃኑን ዋቢ አድርገን አሰናድተነዋል፣ ትሰሙታላችሁ። ሰላምታችን በያላችሁበት ይድረስ። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን የምናካፍላችሁናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮውን like በማድረግ ትጀምሩ ዘንድ እየጠየቅን ቀዳሚ ወዳደረግነው ጉዳይ እንለፍ። አብራችሁን ዝለቁም። የሶማሊያ ፌዴራል መንግስትና የጁባላንድ ግዛት አስተዳደር ውዝግብ የእስር ማዘዣ ወደ ማውጣት ተሸጋግሯል። በዚህም የጁባላንድ ክልል ፍርድ ቤት ፕሬዚዳንት ሐሰን ሼክ መሐመድን በሀገር ክህደት፣ የሶማሊያን አንድነት በማናጋትና ከአልሸባብ ጋር በመመሳጠር ክስ የእስር ማዘዣ አውጥቶባቸዋል። ፌዴራል መንግስቱ ባለፈው ሰኞ በድጋሚ በተመረጡት የግዛቲቱ ፕሬዚዳንት አህመድ ማዶቤ ላይ የእስር ማዘዣ ማውጣቱን ተከትሎ ጁባላንድ በሀገሪቱ ፕሬዚዳንት ሐሰን ሼክ መሐመድ ላይ ነው የእስር ማዘዣ ያወጣችው። ጁባላንድ ፌዴራል መንግስቱ ያጸደቀውን የቀጥተኛ ምርጫ ስርዓት ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ማካሄዷን ተከትሎም ፌዴራል መንግስቱ ካለፉት ጥቂት ቀናት ወዲህ ወታደሮቹን ወደ ጁባላንድ ድንበር በማከማቸት ላይ እንደሆነ ይነገራል። በዚህም በዋና ከተማዋ የሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንዱ ፕሬዚዳንት አህመድ ማዶቤን በሀገር ክህደት ከሷቸዋል። የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ህገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል ሲል ክስ አቅርቧል። በባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ብሔራዊ ያቀረበውን ክስና የይታሰሩ ጥያቄን ከተቀበለው በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዚዳንት አህመድ መሐመድ ኢስላም አሊያም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ታዟል። የክስ መዛግብት እንደሚያሳዩት ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽመዋል የሚል ክሶች ቀርቦባቸዋል። ማዶቤ ከሀገር ክህደት በተጨማሪ ሚስጥራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት ከሀገሪቱ ህገ መንግስትና ህግ ውጭ የሆኑ ድርጊት ፈጽመዋል ተብለው ተከሰዋል። ይሁንና ይህ በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በሀገሪቱ ተግባራዊ ሲደረግ የቆየውን ክልላዊ የውክልና ምርጫ በማስቀረት ሀገራዊ ምርጫ እንዲካሄድ የፌዴራል መንግስቱ መወሰኑን ተከትሎ ነው። በዚህም የጁባላንድ መሪዎች ይህ ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ አህመድ ማዶቤ ለሶስተኛ ጊዜ በመሪነት ተመርጠዋል። ይህን የእስር ትዕዛዝ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራል መንግስት ፕሬዚዳንት ሐሰን ሼክ መሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቶባቸዋል ከማለት ውጭ ያለው ነገር የለም። በአውሮፓውያኑ 2012 የጁባላንድ ፕሬዚዳንት ሆነው የተመረጡት ማዶቤ ባለንበት ህዳር ወር ለሶስተኛ ጊዜ የክልሉ ፕሬዚዳንት ሆነው ነው የተመረጡትም። የሶማሊያ ማዕከላዊ መንግስት ግን ማዶቤ ለሶስተኛ ዙር የስልጣን ዘመን መመረጣቸው ህገ መንግስታዊ አይደለም ሲል ይሞግታል። በዚህም በክልላዊው አስተዳደርና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራሉ ወታደሮች ራስ ካምቦኒ ወደ ተባለችው ኬንያ ድንበር ላይ በምትዋሰን ከተማ ላይ ሰፍሯል። ማዕከላዊ መንግስት ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸም የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ ላይ መቆማቸው ተሰምቷል። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድና ማዕከላዊ መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ አቅርበዋል። የሶማሊያ ዓለም አቀፍ አጋሮች ባለፈው ሳምንት በጋራ ባወጡት መግለጫ ጁባላንድ ራሷን ወዳገለለችበት ብሔራዊ የምክክር ጉባኤ በመመለስ በፌዴራል መንግስቱና በግዛቲቱ መካከል ያለውን አለመግባባት እንዲፈቱ ጥሪ አቅርበዋል። ኢትዮጵያ የሪያድ ዲዛይኒንግ ሕግ ስምምነት ሰነድን ፈረመች። የዓለም አእምሯዊ ንብረት ድርጅት አባል ሀገራት በሳውዲ አረቢያ ዋና ከተማ ሪያድ ባካሄዱት ዲፕሎማቲክ ኮንፈረንስ የዲዛይን ዓለም አቀፍ ምዝገባ ስርዓትን የተመለከተውን አዲስ ስምምነት የሪያድ ዲዛይን ሕግ ስምምነትን አጽድቋል። ስምምነቱ ከ20 ዓመት ረጅም የውይይትና ድርድር ቆይታ በኋላም ህዳር 13 2017 ሲጸድቅ የድርጅቱ 28ኛው ስምምነት ሆኖ ተመዝግቧል። በዚህም ኢትዮጵያ የስምምነቱን የመጨረሻ ሰነድ ወይም final act ከፈረሙ አባል ሀገራት አንዷ በመሆን የስምምነቱ ታሪካዊ አካል የሆነች ሲሆን፣ ስምምነቱ በዋናነት የምርቶች ተፈላጊነትና ሳቢነትን በመጫር ረገድም ዋነኛ የንግድ እሴት የሆኑትን የዲዛይን ውጤቶችን በፓተንትና ንግድ ምልክት የህግ ማዕቀፎች ለማስጠበቅ የሚኖሩ ክፍተቶችን በመሙላት ወጥነት ያለው፣ ፈጣን፣ አነስተኛ ወጪ የሚጠይቅና ቀላል የምዝገባ አሰራርን የሚከተል ዓለም አቀፍ የጥበቃ ስርዓትን ለመዘርጋት ያስችላልም ተብሏል። ይህም ዲዛይነሮች፣ አነስተኛና መካከለኛ ኢንተርፕራይዞች፣ አምራቾችና ሌሎችም የዲዛይን ፈጠራዎቻቸውን በዓለም አቀፍ ደረጃ በማስመዝገብ እንዲያስጠብቁና ተወዳዳሪነታቸውና ተጠቃሚነታቸውን ለማሳደግ እድሎችን እንደሚያሰፉ ነው የተመላከተው። ስምምነቱ የባህላዊ እውቀትንና ባህላዊ የጥበብ ውጤቶችን ከዲዛይን ጥበቃ ጋር በማገናኘት የማህበረሰብ እውቀት ውጤቶች ጥበቃን ያመቻቻልም ተብሏል። ሀገራችን የዚህ ስምምነት አካል በመሆኗ የዜጎች የዲዛይን ፈጠራ ስራዎች ከሀገር አልፎም ዓለም አቀፍ ጥበቃን ለማስገኘትና ተወዳዳሪነትን ለማሳደግ እድል የሚፈጥር ከመሆኑም በላይ የባህላዊ እውቀት ውጤት የሆኑና በዲዛይን ዘርፉ መጠበቅ የሚችሉ ውጤቶችን ለማስጠበቅ እንደሚረዳም ታምኖበታል። ከዚሁ ሀገራችን ኢትዮጵያን ከተመለከተው መረጃችን ሳንወጣ፣ ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ መስማማቱ ተገልጿል። ተቋሙ ብድሩን ለማጽደቅ የተስማማው የድርጅቱ የባለሙያዎች ቡድን ከህዳር 3 እስከ 17 በአዲስ አበባ ተገኝቶ ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ማድረጉን ተከትሎ ነው። የድርጅቱ ስራ አስፈጻሚ ቦርድ የብድር መልቀቅ ስምምነቱን በቀጣይ ሳምንታት ውስጥ እንደሚያጸድቀውም ይጠበቃል ተብሏል። የኢትዮጵያ የውጭ ምንዛሬ እጥረት እንደተቀረፈና በመደበኛውና በትይዩ ምንዛሬዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱም መንግስት ጥብቅ የገንዘብና ፊስካል ፖሊሲ መከተሉን እንዲቀጥልም መክሯል። እንደሚታወቀው አይኤምኤፍ ለኢትዮጵያ ያጸደቀው ብድር ማዕቀፍ የማክሮ ኢኮኖሚ ሚዛን መፋለሶችን ለመፍታት፣ የውጭ ዕዳ አከፋፈል ዘላቂነትን በመመለስ እንዲሁም ለላቀ አካታች ለሆነና በግል ዘርፉ ለሚመራ እድገት መሰረትን በመጣል የመንግስትን አገር በቀል ኢኮኖሚ ማሻሻያ አጀንዳ የሚደግፍ መሆኑ ተገልጿል። ይህ የተራዘመ የብድር አገልግሎት አቅርቦት ከልማት አጋሮችና አበዳሪዎች የሚገኝ ተጨማሪ የወጪ ገንዘብ አቅርቦትን እንደሚያፋጥንም ይጠበቃል። በ4 ዓመቱ የተራዘመ የብድር አገልግሎት አቅርቦት የሚደገፈው የመንግስት የኢኮኖሚ ፕሮግራም የግል ዘርፉን እንቅስቃሴ የሚያነቃቃ ሁለገብ የፖሊሲ ፓኬጅን እንዲሁም የላቀና በይበልጥ አካታች የሆነ እድገትን ማምጣት ይቻል ዘንድ ኢኮኖሚውን ክፍት ማድረግን ኢላማው ያደረገ እንደሆነ ተነግሯል። የሊባኖሱ ሂዝቦላ ቡድን በእስራኤል ላይ ድል መቀዳጀቱን አውጇል። ሂዝቦላ በትናንትናው ዕለት ከደረሰውና ተግባራዊ መደረግ ከጀመረው የተኩስ አቁም ስምምነት በኋላም ትናንት ምሽት የመጀመሪያውን መግለጫ ወጥቷል። በዚህም ሂዝቦላ በመግለጫው በእስራኤል ላይ ድል ማስመዝገቡን በማወጅ ድሉ የሀቀኛ ትግል አጋር ከሆነው አምላክ የተገኘ ነው ብሏል። ሂዝቦላ ከእስራኤል ጋር የተደረሰው የተኩስ አቁም ስምምነት ተግባራዊ ከሆነ በኋላ ተዋጊዎቹ ዝግጁ መሆናቸውንም ቡድኑ አስታውቋል። ሂዝቦላ በመግለጫው አክሎ ተዋጊዎቹ የእስራኤል ምኞትና ማንኛውንም ጥቃት ለመከላከል በሙሉ ቁመናና ዝግጅት ላይ ናቸው ብሏል። ሂዝቦላ እና እስራኤል በትናንትናው ዕለት የተኩስ አቁም ስምምነት ላይ መድረሳቸው ይታወቃል። ለ60 ቀናት ይቆያል የተባለው የተኩስ አቁም ስምምነት የእስራኤል ወታደሮች ከሊባኖስ ለቀው እንዲወጡና የጸጥታ ማክበርና የድንበር ጥበቃውን የሀገሪቱ ጦር እንዲረከብ ያዝዛል። ከዚህ ባለፈ የስምምነት ሰነዱ የጦር መሳሪያ እንዲታጠቁ የተፈቀደላቸው አካላት የሊባኖስ ጦር፣ የሀገር ውስጥ ደህንነት ኃይሎች፣ የመንግስት ደህንነት፣ የሊባኖስ ጉምሩክና የማዘጋጃ ቤት ፖሊሶች ብቻ ናቸው። የሂዝቦላ ከፍተኛ ባለስልጣን ሐሰን ፋድላላህ ከሊባኖሱ አልጂድድ ቴሌቪዥን ጋር በነበራቸው ቆይታ ቡድኑ ከጦርነቱ በኋላ ተጠናክሮ ይወጣል፣ በሺዎች የሚቆጠሩ ሊባኖሳውያንም ትግሉን ይቀላቀላሉ ሲሉ ተናግረዋል። ባለስልጣኑ አክለውም ሂዝቦላ ከእስራኤል ጋር የጀመረው ጦርነት ካበቃ በኋላም ንቁ ሆኖ እንደሚቀጥል፣ የተፈናቀሉ ሊባኖሳውያን ወደ ቀያቸው እንዲመለሱ በመርዳትና በእስራኤል ጥቃት የወደሙትን አካባቢዎች መልሶ መገንባት ላይ እንደሚያተኩርም ተናግረዋል። ነገር ግን የእስራኤልን ተስፋፊነት በመቃወም የሚደረገው ትግል እንደማይቋረጥ ላረጋግጥ እወዳለሁ ነው ያሉት። ስምምነቱ ተሳክቶ ወደ ዘላቂ የተኩስ አቁም የሚገባ ከሆነም ከሊባኖስ ጦር የተሻለ የተዋጊዎች ቁጥርና የውጊያ አቅም እንዳለው የሚነገርለት ሂዝቦላ በቀጣይ በቀድሞው ልክ ከእስራኤል ጋር ቀጥተኛ ወታደራዊ ግጭት ውስጥ እንደማይገባ ይጠበቃል። ከዚህ ጋር በተያያዘ ከሐማስና ከኢራን ጋር የሚኖረው ግንኙነት ምን ሊመስል እንደሚችል በጥያቄ ውስጥ እንደሚገኝ ሮይተርስ አስነብቧል። እስራኤል በበኩሏ በሊባኖስ ባወጀችው ጦርነት የሂዝቦላ መሪ ሐሰን ነስረላህን ጨምሮ ሌሎች ከፍተኛ ወታደራዊና ፖለቲካዊ አመራሮችን ገድላለች። ከዚህ ባለፈም ድንበር አቋርጣ በፈጸመችው የእግረኛና የአየር ጥቃት እስካሁን 3700 ንጹሐን ሲገደሉ 8.5 ቢሊዮን የሚገመት ኢኮኖሚያዊ ጉዳትም አድርሳለች። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ለዛሬው የዓለም ቅኝት ዳሰሳ የመረጥንላችሁ መረጃዎች በዚሁ አበቃን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳ፣ ቪዲዮን like በማድረግ አጋርነታችሁን ታሳዩን ዘንድ እየጋበዝን በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ደግ ደጉን ተመኘን። ቸር ቆዩ።